Subscribe for more videos.
በዛሬው ከዓለም ዳርቻ የአስደናቂ ነገሮች መርሃ ግብራችን የምንመለከተው የዓለማችን አስገራሚና አሳዛኝ ግጥምጥሞሾች የሚል ይሆናል። በተከታታይነት የምናቀርብሎ መረጃ በቀዳሚ ተደራሲነት እንዲደርሶ subscribe አድርገው የደውል ምልክቷን በመጫን ቤተሰባችን ይሁኑ። ከወደዱት like ያድርጉ። ሀሳብ አስተያየት ካለዎት እኛን ይሞርድናል። የእናንተ ሀሳብ ደግሞ ሌላውንም ያስተምራልና ከ comment መስጫው ላይ ያኑሩልን። የዓለማችን አስገራሚና አሳዛኝ ግጥምጥሞሽ። የመጀመሪያው በዓለማችን አስገራሚና አሳዛኝ ግጥምጥሞሾች የምንመለከተው የንጉሥ ኡምቤርቶ ገጠመኝን ነው። የአድዋ ጦርነትን ስናስታውስ በዘመኑ የጣሊያን ንጉሥ የነበረውን ኡምቤርቶን አብረን እናስታውሳለን። አሁን ዋናው ነጥባችን ግን ሌላ ነው። ንጉሥ ኡምቤርቶ ወደ አንድ ሬስቶራንት እራት ሊበላ ጎራ ይላል። የሚንቀሳቀሰው በጥበቃ ታጅቦ ነበር። የሬስቶራንቱ ባለቤት በአክብሮት ወደ ንጉሱ ይቀርብና "ምን ልታዘዝ ጌታዬ?" ይላል። ንጉሱም ቀና ብለው ሲመለከቱት የሬስቶራንቱን ባለቤት ቁርጥ እርሳቸውን ይመስላል። ከራስ ጸጉሩ እስከ እግር ጥፍሩ ሲቃኙት እኔው ነኝ እንዴ እስከ ማለት ደርሰዋል። ንጉሱም እንደ መደንገጥ ይሉና እስቲ አረፍ በልና ስለ መመሳሰላችን እናውጋ ይሉታል። ከውይይቱ በኋላ በይበልጥ አስገራሚ ግጥምጥሞሽ እንዳለ ተረዱ። ይኸውም የተወለዱት በተመሳሳይ ቀንና ዓመት ነበር፣ March 14 1844። ሁለቱም የተወለዱት አንድ ከተማ ውስጥ ነው። የሁለቱም ሚስት ስማቸው ማርገሬታ ነው። ሬስቶራንቱ ስራ የጀመረው ንጉሥ ኡምቤርቶ ንግስናን የተቀበሉበት ቀን ላይ ነበር። ሌላም ሌላም በርካታ የሚያመሳስላቸው ጉዳዮች ተገኙ። ከዚህ ወጋቸው በኋላ ሁለቱም ወደ የፊናቸው ይሰማራሉ። በመጨረሻም July 29 1900 ንጉሥ ኡምቤርቶ አንድ አሳዛኝ ዜና ሰሙ። ዜናውም ያ የሬስቶራንቱ ባለቤት በጥይት ተመትቶ መገደሉን የሚያረዳ ነበር። ወዲያው ይህንን እንደሰሙ ንጉሥ ከአንድ ግለሰብ በተተኮሰ ጥይት ተመተው ሞቱ። የንጉሥ ኡምቤርቶም ታሪክ በዚሁ አበቃ። በሁለተኛው የአስገራሚ ግጥምጥሞሽና የአሳዛኝ ግጥምጥሞች የምንመለከተው ደግሞ የታይታኒክ መርከብን ነው። በ1898 ዓመተ ምህረት ሞርጋን ሮበርትሰን የተባለ ደራሲ Futility የሚል ስያሜ የሰጠውን ልቦለድ መጽሐፉን አሳትሞ ለንባብ አበቃ። መጽሐፉ የሚያወራው ታይታኒክ ስለተባለች ምናባዊ ግዙፍ መርከብ ነው። እንደ መጽሐፉ አገላለጽ ታይታኒክ 3000 ሰዎችን ይዛ ስትጓዝ ከጥልቅ የበረዶ ክምር ጋር ትጋጫለች። ይህም የሚሆነው በሚያዝያ ወር ውስጥ ነው ይላል መጽሐፉ። እንዲሁም 24 ጀልባዎች ከአደጋው የተረፉትን ለመታደግ ወደዚያው ስፍራ ይተማሉ በማለት መጽሐፉ ያትታል። ልክ እንደተጠቀሰው በሚያዝያ ወር በ1912 ዓመተ ምህረት ታይታኒክ የተባለች ግዙፍ መርከብ 2207 ሰዎችን ይዛ ስትጓዝ ከትልቅ የበረዶ ክምር ጋር ትጋጫለች። በሶስተኛ ደረጃ በአስገራሚና አሳዛኝ ግጥምጥሞሽ የምንመለከተው የሕፃኑ ልጅ ገጠመኞች የሚል ይሆናል። በ1930ዎች ዴትሮይት ውስጥ ከአንድ ትልቅ ፎቅ ላይ አንድ ሕፃን ይወድቃል። እንደ አጋጣሚ ሕፃኑ ተምዘግዝጎ ከፎቁ ታች አስፋልቱ ላይ ሲጓዝ የነበረ ጆሴፍ ፊግሎግ የተባለ ሰውዬ ትከሻ ላይ ያርፍና መሬት ላይ ከመፈጥፈጥ ይተርፋል። በዚህ ጊዜ ሕፃኑም ሆነ ጆሴፍ ፊግሎግ ምንም ጉዳት አልደረሰባቸውም። ልክ በዓመቱ እዚያው ቦታ ላይ ያው ሕፃን በመስኮት በኩል ተንሸራቶ ይወድቃል። በዚህም ጊዜ በዚያው አስፋልት ላይ ጆሴፍ ፊግሎግ እያለፈ ነበር። ያ ሕፃን አሁንም ጆሴፍ ትከሻ ላይ ጉብ ይልና ከሞት ይተርፋል። ይህ ነገር ያገኘነው Mystery of Encyclopedia Facts ከሚል ምንጭ ነው። የፍቅር መዘዝ Really Believe It or Not ከሚል ምንጭ የተገኘ አስገራሚ ግጥምጥሞሽ ደግሞ እነሆ። ዘመኑ 1883 ዓመተ ምህረት ነው። ሄንሪ ዚግላንድ አንዲት ፍቅረኛ ነበረችው። የሁለቱ ግንኙነት እየሻከረ ሲመጣ ፍቅረኛዋ በብስጭት ራሷን ታጠፋለች። በዚህም ልቡ የተነካው የፍቅረኛዋ ወንድም አፍቃሪውን ሄንሪ ዚንግላንድን ጫካ ውስጥ ይጠብቀውና ጥይት ይተኩስበታል። ሄንሪ ዚግላንድን በጥይት እሩምታ ደንግጦ ይወድቃል። የልጅቷ ወንድም ግን ሄንሪን የገደለ መስሎት ወደ ቤቱ በደስታ ይመለሳል። ሄንሪ ዚግላንድ ግን አልሞተም ነበር። የተተኮሱት ጥይቶች አንድ የዛፍ ግንድ ውስጥ ተቀርቅረዋል። ራሱንም በጣም እድለኛ አድርጎ የወሰደው ሄንሪ ዚግላንድ በማምለጡ ተደሰተ። ከዓመት በኋላ ግን መጥፎ ትዝታው እንዲጠፋልኝ ያንን ዛፍ መቁረጥ አለብኝ ብሎ መጥረቢያ ይዞ ወደ ጫካ ገሰገሰ። ዛፉንም አንዴ በመጥረቢያ ሲመታው ዛፍ ውስጥ የተቀሩት ጥይቶች ከፍተኛ ፍንዳታ ፈጠሩና ሄንሪ ዚግላንድን ከምድረ ገጽ አጠፉት። መንትዮቹን የተመለከተ በ January 1980 Reader's Digest ላይ የተጻፈው አስገራሚ ግጥምጥሞሽ ደግሞ እነሆ። ታሪኩ ከአሜሪካ ኦሃዮ ግዛት የተገኘ ነው። ከአንድ ማህፀን የወጡ ተመሳሳይ መንትዮች እንደተወለዱ ይነጣጠሉና በተለያየ ቤተሰብ እጅ ያድጋሉ። የሁለቱም አሳዳጊዎች አይተዋወቁም ነበር። የሚኖሩትም በተለያየ ግዛት ሲሆን አስገራሚው ታሪክ የተጀመረው ስም ሲወጣላቸው ነበር። ሁለቱም ጀምስ ተባሉ። ሁለቱ ጀምዞች ሳይተዋወቁ አደጉ። ሁለቱም ሲያድጉ በሙያቸው አናጢ ሆኑ። አሁንም አልተዋወቁም። ለአቅመ አዳም ሲደርሱ ሁለቱም ከያሉበት ግዛት ፍቅረኛ አግብተው ትዳር መሰረቱ። የሁለቱም ሚስት ስም ደግሞ ተመሳሳይ ሆነ። ሊንዳ ይባሉ ነበር የሁለቱም ሚስቶች ስም። ከዚያም ሁለቱም ባለትዳር ወንድማማቾች ልጅ ወለዱ። የሁለቱም ልጆች ወንድ ሆኑ። የሁለቱም ስም አለን የሚል መጠሪያ ሆነ። ጀምስ አለንና ጀምስ አለን። እስከዚህ ድረስ ትውውቅ የለም። ኋላም ሁለቱም መንትዮች የመጀመሪያ ሚስታቸውን ፈቱ። በመቀጠልም ሁለቱም ሁለተኛ ትዳር መሰረቱ። የሁለቱም ሁለተኛ ሚስቶች ስም ተመሳሳይ ሲሆን ቤቲ ይባላሉ። ከ40 ዓመት በኋላ ተነጣጥለው ሲኖሩ ቆይተው በአጋጣሚ ተገናኙ።
Thank you for watching this video.